ቱሪዝም ከገቢ ምንጭነቱ ባለፈ ከተሞችንና ማህበረሰብን በማነቃቃት ረገድ ጉልህ ሚና አለው። የጎብኚዎች መዳረሻ ሊሆኑ የሚችሉ በርካታ ተፈጥሯዊና ባህላዊ እሴቶችን የያዘ ነው የቤኒሻንጉል ጉሙዝ ክልል። በሁሉም ዜጎች የተባበረ ክንድ ተገንብቶ በመገባደድ ላይ የሚገኘው ታላቁ የህዳሴ ግድብ መገኛ የሆነው ይህ ክልል ወደፊት ህዳሴ ግድቡን ጨምሮ ሌሎች መዳረሻዎች እንዲኖሩት ተፈጥሯዊና ታሪካዊ የቱሪስት መስህቦችን ማበልጸግና ማስተዋወቅ ላይ ትኩረት ተደርጓል። በክልሉ ኩርሙክ ወረዳ ፋማጸሬ ቀበሌ የሚገኙት ጉሌ የተባሉ ተራሮችን ከክልሉ መስህቦች ውስጥ ለማድረግ ቅድመ ዝግጅት እየተደረገ ነው። ተራሮቹ ሁለት ሲሆኑ በተወሰነ ርቀት ላይ ይገኛሉ። በአካባቢው ማህበረሰብ ዘንድ ደግሞ አንደኛው ተራራ መንፈሳዊ ኃይል አለው ተብሎ ይታመናል። ከጥንት ጀምሮ ወደ ተራራው ጫፍ የወጣ ሰው እንደሌለ በአካባቢው ነዋሪዎች ዘንድ ይነገራል። ወደፊት በቦታው ያለውን ብዝሃ ሕይወትና የሚነገሩ አፈ ታሪኮችን ለማረጋገጥ ጥናት የሚደረግ ሲሆን የጎብኚዎች መዳረሻ እንዲሆን መንገድ የመክፈትና አካባቢውን የማስተዋወቅ ስራ ተጀምሯል።
ያው ተራራው እንደ ድሮ አባቶቻችን እንደሰማነው አንድ ትላልቅ እባቦች፣ ዘንዶዎች ምናምን ንፋስ አሁን ሰው እስከዛ መውጣት ስለማይችል ላይ ላይ ሲደርስ ኃይለኛ ንፋስ የባሰ ይመጣል እና መጥቶ ራሱ ሰውዬ ሰው ይናገራል እንጂ ግን በአይን አታይም፣ ድምፁን ትሰማለህ። እና አንዳንድ ጊዜ ማታ ማታ ራሱ ባትሪ የምታይበት ሁኔታዎች አሉ። ግን ሰው የለውም፣ ባትሪ ብቻ ነው የምታይ። እና ያው ጉሌ የተሰማበት ስያሜ ደግሞ ያው ጉሌ ከዚህ ስትጮህ ድምፁ ያሰማል እዛ። እና በጉሌ እንደገና ያው በትልቅነቱ ትልቅ ሰው ማለት ነው። ጉሌ ያው በሁለት ስያሜ ነው እና ይሄ ወንዱ ጉሌ ነው፣ ያኛው ሴቱ ጉሌ ይባላል።
በየአካባቢው ስንሄድ በየአካባቢው ያሉ መስህቦች የአካባቢው ማህበረሰብ በራሱ እምነት የሚነግሩን የራሳቸው የሆነ አፈታሪክ አለ። ያም ማለት እንግዲህ አንድ ለቱሪዝም ግብአት የሚሆን እሱ በራሱና እዚህ የምታዩት የፋመጸሬ ተራራ ማህበረሰቡ በተለምዶ እዚህ ተራራ አናቱ ላይ ሰው መውጣት አይችልም የሚል አይነት አፈታሪኮች ናቸው የሚነገሩት። እዛ ላይ ከተወጣ የሆነ ገፊ አካል እንዳለ አይነት ነገር አድርገው ያስባሉና በዛ ልክ ነው እንግዲህ ማህበረሰቡ ወደዛ አካባቢ ሰው ብዙም እንዲጠጋም አይነት ነገር recommend አያደርገውም የአካባቢው ማህበረሰብ ጭምር። ከዛ ባሻገር እንግዲህ እዛ ጫፍ ላይ እንደምታዩት ትንሽ የአልፎ አልፎ አዕዋፋት በጣም በስፋት እዛ አካባቢ ያሉ አሞራ እዛ አካባቢ ላይ በጣም በስፋት ይንዣብባልና እዛ ላይ ቀደም ሲልም ጥናት በተደረገው አግባብ አናቱ ላይ ውሃም ጭምር አለና እነዛ አዕዋፋቶች እዛ አካባቢ ላይ ያለውን ውሃም ጭምር ለመጠቀም ሲሉ መኖሪያቸውን ጭምር እዛው አካባቢ ላይ ወይም ተራራው አካባቢ ላይ አድርገው ነው ያለው ማለት ነው።
ከጥንት አባቶቻችን ጀምሮ ለቱሪስት ተብሎም እና ከዚህ በፊታት የዓለም ሀገራት የውጭ ዜጎች መጥቶ ሲጎበኙ የነበረ ተራራ ነው። ስለዚህ ምናልባት እኛ እንደ ትውልድ ወይም እንደ ወጣት አመራር ተራራው ያው ዘላቂ የሆነ ለቱሪስት እንዲሆን እንደ ወረዳ ያው መንገድ ከፈታ ስራዎችን የሰራን ነው። ክልሉ ባህል ቱሪዝም ቢሮ ጋር በመቀናጀት የመንገድ ከፈታ ስራዎችን የሰራን ነው ያለው። በአሁኑ ሰዓት መንገዱን የምንከፍተውበት ዋና መንገዱን የምንሰራበት ዋና ትልቁ ዓላማችን ከሁለቱም ተራራዎችን ለዓለም እና ለውጭ ዜጎች እና ለቀጣይ በሀገራችን ያለ ቱሪስት ቦታዎች ስለሆነ ለጉብኝት እንዲመች ነው እና ለትውልዱን ዘላቂ የሆነ ቀጣይነት ያለው ጉብኝቶች ነው እንዲካሄዱበት ነው መንገዱን የከፈት ነው ያለው እንደ ወረዳ።
እንግዲህ እኛ እንደ ክልል ባህልና ቱሪዝም ቢሮ እነዚህን እንደ አጠቃላይ በክልሉ ያሉ ሰፊ የሆነ የተፈጥሮ ሀብት አለ። ያን ከዛ ከተፈጥሮ ሀብት መካከል እንግዲህ እነዚህ landscape ኦች ወይ ደግሞ ተፈጥሯዊ መልክዓ ምድሮች ትልቁን ድርሻ ቦታ ይይዛሉና ይህንን አካባቢ እንግዲህ ትልቁ እንደ ማነቆም እንደ ችግርም ሲታይ የነበረው ለማህበረሰቡ በቀላል ለጎብኚ ተደራሽ አልነበረም የሚል ነው። ስለዚህ ይህን አካባቢ በተወሰነ ደረጃ ተደራሽ ለማድረግ አሁን በቅርቡ የመንገድ ከፈታ ስራ ነው ያሰራ ነውና እንግዲህ ከዛ ባሻገር እንግዲህ የማስተዋወቁን ስራ ነው እየሰራን ያለው።
ከዚህ በፊት ሲጎበኙ የነበረ አካላት ያው እዛ ቦታ አይደርሱም። መንገድን ስላልነበረ፣ መንገድን ስላልከፈተም እዛ መንደር አካባቢ ሆኖ ነው የእኛ አባቶቻችን ከዛ ሆኖ የሚያሳያቸው። እኛ ግን መንገዱን የከፈትንበት ዋና ዓላማ ሰው በመኪና ሄዶ እስከዛ ቦታ ደርሰው ምቹ ከሆነ እስከ ተራራው ሙሉ ላይ ጫፉን ባይደርስም እስከ መሀል ትንሽ ደርሶ ያለ ነገሮችን ለምን እንደሚባለው ያኛ ተራራ ብዙ ነገሮችን ይይዛል፣ እስከ ማዕድን ይይዛል የሚል መረጃዎች አለ። ያኛ ለመድረስ ነው መንገዱን የከፈት ነው እና ጥናቶችን ለማድረግ ነው እዛ አካባቢ ላይ መንገዱን የከፈት ነው። ማዕድን ብቻ ሳይሆን ያው እዛ ያለ ቀንም ሌሊትም ማታም የማይተኙ ወፎች አለ። እነኚህ ወፎች ዝርያቸው ምንድን ነው የሚለው ጥናት ለማድረግ ነው መንገዱን የከፈት ነው። ስለዚህ ለዛ ነው እዛ ተራራ ጫፍ ወይም ተራራ አጠገብ ለመድረስ እስካሁን ድረስ ሲጎበኙ የነበረ አካላቱን ስለማይደርሱ እኛን ደግሞ እቅድን አቅደን ለመድረስ አስበን ነው መንገዱን የከፈት ነው።
ቤልቤምቢሽ ሌላው የክልሉ የቱሪስት መዳረሻ እንዲሆን የታጨ ቦታ ነው። በቤንሻንጉል ጉሙዝ ክልል መንጌ ወረዳ ውስጥ የሚገኘው ይህ ስፍራ ከ100 ዓመታት በፊት እንደ ተሳለ የሚገመትና የአካባቢውን ባህላዊ እሴት የሚገልጽ ምስል ተራራ ላይ ተስሎ ይገኝበታል። በቦታው አሁን ድረስ የአምልኮ ስርዓት ይፈጸምበታል። ይህ አካባቢ ሆቴል፣ ሪዞርትና የመዝናኛ ስፍራ የመሆን ትልቅ አቅም አለው።
ይህም ቦታ በጣም የቱሪስት መሆን የሚችል ቦታዎች ናቸው። ያ ከዚህ ስናይ ግን ከዚህ በፊት እነዚህም በደንብ ትኩረት ሰጥቶ እነዚህም ቱሪስት ሊሆኑ የሚችሉ ቦታዎች ለማልማት ትኩረት ያልተሰጠበት አግባብ አለ። ያው የእኛ ወረዳ የመንጌ ወረዳና የባህል ቱሪዝም ቢሮ ጋር በመተባበር ይሄን የቱሪስት መዳረሻ ቦታ እንዲሆን የታሰበበት አግባብ አለ እና ይሄን ቦታ ስታየው ይሄን በጣም ትልቅ ቦታ ነው እና እዚህ ያሉ ምልክቶች አሉ የኛ ማህበረሰብን የሚወክል። አሁን የኛ ማህበረሰብ ብዙዎቹ እዚህ ስታዩት እናንተ እንደዚህ እንትን እዚህ አካባቢ ላይ የሆነ ጨረት ነገር አለ። እንደዚህ በ311 የኛ ማህበረሰብ ባህል ነው። ከዚህ በፊት የነበሩ ባህሎች 111 ውጭም እንደገና ሲደመር ነገር አለ በእኛ ማህበረሰብ ላይ እና ይሄን ቦታዎች ላይ ስናይ እነዚህም ነገሮች አሉና ይሄ አሁን የተሰራ አይደለም። By the way በኢጣሊያ ጊዜና በጣም ትላልቅ ሰዎች በነበሩበት ጊዜ የተደረጉ ምልክቶች ናቸውና ይሄ ምልክት የራሱ የቻለ ትርጓሜ አለው። ከማህበረሰቡ አኗኗር ጋር፣ ከማህበረሰቡ ይሄ ባህል ጋር ተያይዞ የሚያያዝ ነው።
ፍየሎች አሉ፣ እዚህ ፍየሎች አሉ። ወደ ኋላ እንደዚህ እንትን እነሱ መግቢያና መውጫ በር አለ። ፍየሎቹ ከዚህ በፊት ባለቤት ነበራቸው። ባለቤት ነበራችሁ። ማን ነው የሚለው ባለቤቱ ከዚህ በፊት በእንትን ጊዜ በደርግ ጊዜ በድሮ ከኢጣሊያ እንትን ጀምሮ ጦርነት ይበዛል። ህብረተሰቡ ደግሞ እንደዚህ አይነት ቦታዎችን ይመጣሉ። ሲሸሹ ወደ ጫካ አውሪያ እንትኑን ፍየሎቻችሁ እንስሳው ይዘው ይሄዳሉ። ፍየሉ ወደዚህ መጡና ከዚህ በፊት አብሮ መጥቶ ባለቤቶቻቸው የተደበቀበት ቦታ መጥቶ ሸሹና እዚህ ተጠበቁ። ከዛም በኋላ የፍየሎቹን በዛን ጊዜ ባለቤቱ ማን ነበረ እንትኑን አሁን ተዋልዶ እዚህ ያለ ፍየል እንትን ለመያዝ በጥይት ካልሆነ በስተቀር ማንም አይዘው፣ እንደ አውሬ ማለት ነው። አሁን አሉ።
ቤልቤምቢሽ የአርኪኦሎጂ ስፍራ ጥንታዊ ስፍራ መሆኑን ነው የሚያሳየን። ከዛ መካከል እንግዲህ ትልቁ አመላካች ነገር እንደምታዩት ድንጋዩ ላይ ያሉ ጥንታዊ ጽሁፎች ናቸው። እነዚህ ጥንታዊ ጽሁፎች እንግዲህ በተለያየ አጋጣሚ በማህበረሰባችን ዘንድ በፊታቸው ላይ የተለያዩ ምልክቶችን በማድረግ ይህንን ጽሁፍም ጭምር እስከ ዛሬ ድረስ የሚገለገሉበት መሆኑን ነው የሚያሳየንና ይህንን ስፍራ ቀደም ባሉት ጊዜያት ከማድሪድ ዩኒቨርሲቲ የአርኪኦሎጂ አጥኚዎች ጭምር አካባቢውን ለማጥናት ተሞክሯልና በጥናት ወቅትም ትልቅ ያገኙት ነገር ምንድን ነው? የአካባቢው ማህበረሰብ በጥንት ጊዜ almost ሲገለገሉበት የነበሩ material ኦች ጭምር፣ አንዳንድ ቅሪተ አካሎች ጭምር የተገኙበት አግባብ አለ።
ያንንም በተመለከተ እንግዲህ እንደ ክልል የክልሉ ባህልና ቱሪዝም ቢሮ እነዛን ሰነዶች በሰነድ ጭምር ተደራጅተው በክልሉ ሙዚየም ውስጥ ጭምር ነው ተደራጅተው ይገኛሉ ማለት ነው። በዛ ልክ ነው ያለው። ስለዚህ ይህንንም ታሪክ ነው እንግዲህ ማህበረሰቡ እሴት ጋር ምን ያክል ትስስር ነበረው የሚለውን ጭምር አያይዘን እኛ አንዳንድ እንግዶች ሲመጡ ይህንን አካባቢን ጭምር እንዲጎበኙ የምናደርገው በዛ ልክ ነው ማለት ነው።
የተጻፈበት ቀለም almost አይለቅም። Because አሁን አይደለም፣ ከኢጣሊ ጊዜ ማለት በጣም ብዙ አመታት፣ ወደ 50 60 አመታት የሚያስቆጥርና ከዛ በላይ የሚያስቆጥር ነው። Still now ቀለሙን ይታያል። ምንም የለቀቀ ነገር የለም። ግን በማን እንደተጻፈ የሚለው ነገር ያው በኢጣሊ ጊዜ ነው የተጻፈው። እኛ የምንጠራጥረው አሁን እንደዚህ full መረጃ የሚሰጠን አካል still now ጥናት እያደረግን ነው። ማን መረጃ ሊሰጠን ይችላል የሚለው ነገር ላይ ፍለጋ እያደረግን ነው። ማን እንደጻፈው እኛ የምንጠረጥረው ኢጣሊ ነው። Because እዚህ አካባቢ ላይ ብዙ ጊዜ የወሰዱ እነ ኢጣሊ ስለሆኑ እነሱም ናቸው የወሰዱ፣ እነሱም ናቸው የጻፉ የሚለው ነገር ላይ እኛም ጥርጣሬ አለን። ጥናት እናደርጋለን። ግን አሁን የዝናብ ወቅት መጥቶ ደርሶ የዝናብ ወቅት ዝናብ ሳይዘንብ ሲቀር እዚሁ እኛ ጋር እዚሁ መጥቶ ሁሉም ሰው እዚሁ መጥቶ ጸሎት ያደርጋሉ። እዚህ ቁጭ ብሎ ጸሎት ያደርጋሉ። ዳዕዋ እንለዋለን። እዚህ ዳዕዋ ያደርጋሉ። ዳዕዋ አድርጎ የሆነ ፍየል ነገር ይዞ ይመጣሉ። ያው የእስልምና የሃይማኖት ክንዋኔዎቹ በተለይ step ኦችን ጠብቆ ማለት ነው። ወዱ አድርጎ ምን ብሎ ምን ብሎ ነው መጥቶ እዚህ ዝክርም የሚባል አለ፣ ኖባ ዝክርም የሚባል አለ። ኖባ እየመቱ እዚህ መጥቶ እዚህ ከመጡ በኋላ ሴቶች እዚህ አይደርሱም። ሴቶች እዛ ነው የሚቆሙ፣ ወንዶቹ ብቻ ወደዚህ መጥቶ ከመጡ በኋላ እዚህ ጸሎት አድርጎ ጸሎት ካረጉ በኋላ ሲመለሱ even እንኳን ቤት ሳይደርስም ዝናብ የሚዘንብበት አግባብ አለ ማለት ብዙ ጊዜ፣ አሁን ብቻ አይደለም፣ ለብዙ አመታት እንደዚህ ነውና እሱንም የራሱ የቻለ ትርጓሜ አለው ማለት ነው።
ይህንን አካባቢ የመጠበቅ የመንከባከቡ ድርሻ የሁሉም የክልሉ ማህበረሰብ ድርሻ እንደመሆኑ መጠን እንግዲህ እኛ እያደረግን ያለው ነገር ትልቁ ነገር ምንድን ነው? ከዋናው መንገድ እስከዚህ እስካለንበት መስህቡ ድረስ ያለው መንገድ ብዙም ለሰዎች ምቹ አልነበረም። ያንን መንገድ በሰው ኃይል የከፈታ ስራን ያስጀምረን ያለ ነውና almost ተጠናቆ አሁን ለጉብኝት ክፍት ሆኖ ነው ያለው። እንግዲህ ይህንን መንገድ በማህበረሰቡ ርብርብ ነው፣ በማህበረሰቡ ጉልበት እየተሰራውና ያንን ስናደርግ እንግዲህ በዋናነት ምንድን ነው ማህበረሰቡን ጭምር መስህቡን ተደራሽ ለማድረግ ሂደት ውስጥ በሚያደርገው አስተዋጽኦ መስህቡን የመጠበቅ የመንከባከቡን ድርሻ ቀጣይነት ባለው መንገድ ይሄዳል የሚል እሳቤ ነው ያለና ከዛ ባሻገር ግን እንደው እዚህ አካባቢ ምን ነበረ የሚለውንም further ጥናቶች ያስፈልጋሉ ብለን እናምናለን እና እሱንም በቀጣይ እንግዲህ ከታሪኩ ጋር በተገናኘ further ጥናቶች እንደሚካሄዱ ነው እኛም በእቅድ ደረጃ ተይዞ ያለው ለማለት ያክል ነው።
ማስፋት ያስፈልጋል። ከህዳሴ ግድብ ጋር ትልቅ የዚህ የቱሪስት ቦታ ይሆናል ብለን ነው እኛ የምናቅደው። እዚህ ብቻ አይደለም፣ ከዛ ጀምረን the first one ግን ቦታው ከለላ አድርገናል፣ ከልለናል። Maximum ከ10 ሄክታር ያላነሰ እዚሁ አካባቢ ምንም አይነት እርሻም ይሁን የግለሰብ ይዞታ እንዳይኖረው ለዚህ ለቱሪስት ብቻ እንዲሆን እስከ መንገዱ ዳር አካባቢ እንዲሆን እሱን አድርገናል። ከዛም እኛም ያሰብነው ይሄን ስራ ያው በመንግስት በኩል ብቻ አይደለም፣ ባለሀብትም የራሱ እንትን አስተዋጽኦ ማበርከት አለበት፣ መስራት ያለበት ስራ መስራት አለበት ብለን ነው አቋም የያዝነው። እና ምንድነው ማስተዋወቅ ያስፈልጋል። በመጀመሪያ ደረጃ ማስተዋወቅ ያስፈልጋል። እነዚህም አሁን ዝም ብለህ አሁን እንደዚህ ሂደን ብናወያያቸው ምንም ትርጓሜም ላያውቁ ይችላሉ። Because በደንብ ትኩረት ስላልተሰጠው። ግን the first one መጥቶ ማስተዋወቅ ያስፈልጋል። እነሱም ይዘን እዚህ አካባቢ ምን እንደሚመስልና ሁሉምን አካል እንደሚስብ ማስረዳት ያስፈልጋል ማለት ነው። ጥቅሙን ካወቁ በኋላ እዚህ አካባቢ ላይ invest ማድረግ አለባቸው። በተለያየ መልክ በተለያየ እነዚህም ፔንሲዮኖች እንዲኖሩ ማድረግ፣ ከፔንሲዮን በዘለለ ደግሞ እነዚህም even እንኳን እነዚህም የምግብ ቤቶች፣ እነዚህም የሻይ ቡና፣ ሌሎች ነገሮች እዚህ እንዲኖሩና የሆነ invest እንዲያደርጉ ያሰብንበት አግባብ አለ። አሁን ቅርብ ጊዜ ፕሮፖዛሎች እየተዘጋጁ ነው። By the way almost proposal ቀርጸናል። በምን መልክ እንስራ፣ እንዴት እንስራ የሚለው ነገር ላይ እኛ ያሰብንበት አግባብ አለ።
የቤንሻንጉል ጉሙዝ ክልል ተፈጥሯዊ፣ ባህላዊና ታሪካዊ የቱሪዝም መስህብ ሀብቶች የታደለች ነች ክልሊቷ። በቱሪዝም ዘርፍ ስትራቴጂክ እቅድ አቅደን እየሰራን እንገኛለን። አንዱ በኩርሙክ ወረዳ የሚገኘውን የፋማጼሪ ተራራ የመንገድ ከፈታ ስራ በዶዘር የመስራት ስራ ነው የተሰራው። ሁለተኛው በመንጌ ወረዳ የቤልቢሚሽ የአርኪኦሎጂ ስፍራ ነው። እሱም እንደዚሁ የመንገድ ጠረጋ ስራ የመስራት፣ ከፈታ ስራ የመስራት ስራ ነው።
በቤንሻንጉል ጉሙዝ ክልል የማይታወቁ የክልሉን ሀብቶች ከማሳየትና ከማስተዋወቅ ባለፈ የሚታወቁ የቱሪስት ሀብቶችን ለጎብኚዎች ክፍት በማድረግ የመጠበቅ ስራም እየተሰራ ነው። የክልሉ ተወላጅ የሆኑትና በሀገሪቱ ታሪክ ላይ ጉልህ ድርሻ አላቸው ሼህ ሆጀሌ። የሼህ ሆጀሌ የችሎት አዳራሽ የነበረውን ቦታና ይገለገሉባቸው የነበረን ቁሳቁስ በመጠበቅ ለጎብኚዎች ክፍት ተደርጓል።
ይሄ እንደሚታወቀው ይሄ ችሎት አዳራሻቸው ነበር። እዚህ ዳኝነት ስርዓታቸውን የሚያካሂዱት እዚህ ነበር። የተለያዩ ቀበሌያት ሰውን በመጥራት፣ ታዋቂ ሰዎችን በመጥራት አብሮ ቁጭ ብሎ ነው ችሎት ሲያካሂዱ የነበሩት ማለት ነው። ሼህ ሆጀሌ በሕይወት ዘመናቸው በአንድ ሰው ብቻ ላይ ነው የሞት ፍርድ የፈረዱት። እሱም ራሱ ቤት በማቃጠሉ ምክንያት ነው የሞት ፍርድ እንዲፈረድበት የተደረገው። ከዛ ውጪ አንድ የሞት ፍርድም እንዳልፈረዱ ነው ታሪክ የሚያስረዳው ማለት ነው። እዚህ ውስጥ አሁን የተለያዩ ቅርሶች አሉ። የሼህ ሆጀሌ ልጆች ከአልማዲ ሆጀሌ ጀምሮ ሌሎችም ሁለት ሴት ልጆቻቸው አሉ። ማጹ ሆጀሌ እና ኑረሻም ሆጀሌ ያለች፣ እነ ግራዝማች መሐመድ፣ ደጃዝማች ሻፊ ሆጀሌ አሉ። ደጃዝማች ሻፊ ሆጀሌ፣ ደጃዝማች አብዱራሂም ሆጀሌ፣ ግራዝማች መሐመድ ሆጀሌ፣ ሌሎችም የደጃዝማች ሻፊ ሆጀሌ ከልጅ ኢያሱ የተሰጣቸው ካባቸው አለ። ከግብፅ ሀገር የመጣላቸው ኮርቻ አላቸው። ነጋሪቶች አሉ። ሌሎችም ደግሞ ጥሩምቢያ የሚባለው ከዚህ በፊት እንዳናው ሲጠቀሙበት የነበረው አለ። የፈረስ ልጓሞቻቸው አለ። የፈረሱ የበሩ ቁልፎች እዚህ ውስጥ አሉ እና ሌሎችም የአልብሪክ አይነቶች እዛ የጦብ ያያችሁት ነገሮች እዚህ ውስጥ ይገኛሉ። አልጋቸው አለ፣ ጠፈር የተሰራ አልጋቸው አለ እና ሌሎችም ቅርሶች እና ተንቀሳቃሽ ወንበራቸው፣ እሳቸው ከዚህ ተነስተው ወደ አዲስ አበባ ሲሄዱ እርሻ ቦታን በሚሄዱበት ሰዓት ያቺ ወንበር አብራቸው ስትንቀሳቀስ ነበረች። የተንቀሳቃሽ ወንበራቸው ነች። እንደገና እዛ ውስጥ ደግሞ ሌሎችም ቅርሶች አሉ ማለት ነው። ሰው እንዲጎበኙ የተደረገ ነው። ብዙ እንግዶች ቅድም እንደነገርኳችሁ ሙዚየም ላይም የተለያዩ ሚኒስቴሮችም ጎብኝተዋል። የተለያዩ ትምህርት ቤት ተማሪዎችም ጎብኝተውታል። የዓለም የቱሪዝም ቀን፣ ዋዛ ፌስቲቫል ላይ፣ ሌሎችም በዓላት ላይ በሚመጡበት ሰዓት ይህን ሳይጎበኙ አይሄዱም።
ዋዛ ወይም ደግሞ ቀደም ሲል ዙምባራ በመባል የሚታወቀው የሙዚቃ መሳሪያ በቤንሻንጉል ጉሙዝ ክልል በብዙ ቦታዎች የተለመደ ባህላዊ የክልሉ መገለጫ የሆነ የሙዚቃ መሳሪያ ነው። እንደ ትልቅ ኦርኬስትራ የተለያዩ የሙዚቃ መሳሪያዎችን የሚያካትተው ዋዛ የምትና የትንፋሽ መሳሪያዎችን እንዲሁም ውዝዋዜን ያካትታል። በሀገሪቱ በቤኒሻንጉል ጉሙዝ ክልል ብቻ የሚገኘውን ይህን የሙዚቃ መሳሪያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ለማስመዝገብ በክልሉና በፌዴራል መንግስት ጥረት እየተደረገ ነው። በክልሉ ባለፉት 5 ዓመታት የሙዚቃ መሳሪያውን ምንነት ለማጉላት በየዓመቱ የዋዛ ፌስቲቫል ተካሂዷል። ዘንድሮ ለስድስተኛ ጊዜ በተከበረው የዋዛ ፌስቲቫል የባህላዊ መሳሪያው ባለቤት የህብረተሰብ ክፍሎች፣ የክልልና የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት በአሶሳ ከተማ የተከበረ ሲሆን ዋዛን የተመለከተ ጥናታዊ ጽሑፍ ቀርቧል።
ክልላችን የበርካታ ብሔር ብሔረሰቦች ሕዝቦች ብቻ ሳትሆን የተለያዩ ቋንቋዎች የሚነገሩባት ሰፊ የባህል ባለቤት ነች። በደም ተሳስረን ለዘመናት አብረን የኖርኑት የኢትዮጵያውያን ሕዝቦች የሃይማኖት፣ የቋንቋና የባህል ልዩነቶቻችን አከብረን ዛሬም በፍቅርና በመከባበር የምንኖረው ሲሆን፣ በአንድነት ያቆየናቸውን እሴቶቻችንን አጠናክረን መቀጠል ሰላማዊ የሆነው የማህበራዊ መስተጋብር ጠንካራ ሀገራዊ መግባባት ይፈጥራል። የቤኒሻንጉል ጉሙዝ ክልል ሊለሙና ሊበለጸጉ የሚገቡ በርካታ የባህል እሴቶች ባለቤት ነው። የክልሉ መንግስት ለዘርፉ በሰጠው ከፍተኛ ትኩረት በክልሉ በርካታ የባህል እሴቶች ጥናትና ምርምር ተደርጎባቸው ለጎብኚዎች ምቹ የማድረግ ስራ እየተሰራ ሲሆን፣ ከእነዚህም እሴቶች መካከል በዋናነት ዋዛን በተባበሩ መንግስታት የሳይንስና የትምህርት ባህል ማዕከል ወይም ዩኔስኮ ለማስመዝገብ ሂደትን ለማፋጠን ይቻል ዘንድ በየዓመቱ የሚከበረውን የዋዛ ፌስቲቫል አንዱ ነው። ፌስቲቫሉ ላይም ከዋዛ ባህላዊ ጭፈራ ባሻገር የተለያዩ ብሔሮች፣ ብሔረሰቦች እና ህዝቦች የየራሳቸውን ባህል፣ ቋንቋ፣ ህዝባዊ አንድነትና የሰላም መልእክት ይዞ በአንድ መድረክ ላይ ይሰበሰባሉ። ይህ ብቻ ሳይሆን የፌስቲቫሉ በህዝቦች መካከል የቆየውን አብሮነት፣ ወንድማማችነትና እህትማማችነትን እሴትን፣ የጋራ አንድነትና ማህበራዊ ትስስርን ለማጠናከር የታሰበ ሲሆን፣ በዚህ ፌስቲቫል ላይ የእደ ጥበብ ውጤቶች፣ የኪነ ጥበብ ስራዎች፣ ባህላዊ ምግቦችና መጠጦችን ለኤግዚቢሽን የሚቀርቡበት፣ የፈጠራ ስራዎች፣ ባህላዊ መድኃኒቶች፣ በአጠቃላይ የክልሉ የቱሪዝም ሀብት የሚተዋወቅበት መድረክ ይሆናል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነታቸው መገለጫ የሆኑ ባህላዊ እሴቶቻቸው የመጠበቅ፣ የመንከባከብ፣ የማስተዋወቅና የማስፋት መብቶቻቸው በሕገ መንግስታቸው ከተረጋገጠበት ጊዜ አንስቶ እየተሰሩ ባሉ ፈርጀ ብዙ ተግባራት አመርቂ የሚባሉ ውጤቶች ተመዝግበዋል። ባህልና ቱሪዝም ሴክተር ከሚመለከታቸው ባለድርሻ አካላት ጋር በመተባበር የባህልና ዋዛ ፌስቲቫል እንዲከበር እያደረገ መሆኑ በዚህ ረገድ በምሳሌነት የሚጠቀስ አንድ እርምጃ ነው ብሎ መውሰድ ይቻላል። በክልል ደረጃ በየዓመቱ የሚዘጋጀው ይህ ፌስቲቫል ለባህል ልማትና እድገት ከሚያበረክተው አስተዋጽኦ በተጨማሪ በማንነቱ የሚኮራና ባህሉን የሚወድ ትውልድ ለማፍራት የጎላ ድርሻ ይኖረዋል። የቤኒሻንጉል ብሔረሰብ ዕደ ጥበብና ከፍተኛ አእምሮ ውጤት የሆነውን ዋዛ ባህላዊ የትንፋሽ የሙዚቃ መሳሪያ በዓለም ቅርስነት ለማስመዝገብ ከፍተኛ ጥረት እያደረጋችሁ ላላችሁ የስራ ኃላፊዎች፣ ከፍተኛ ባለሙያዎችና ተቋማት ያለኝ አድናቆትና ምስጋና ለመግለጽ እወዳለሁ። ፌስቲቫሉ በክልል ደረጃ መከበሩ ደግሞ ፋይዳው ከገጽታ ግንባታ ባሻገር የክልሉ ብሔረሰቦች ባህላዊ እሴቶች በአንድ መድረክ እንደሚያሳዩ የሚያስችልና የማህበረሰቡ ወግ፣ ባህልና በጎ የሆኑ ማህበራዊ እሴቶች ጎልተው የሚወጡበት፣ ታሪካዊና ተፈጥሯዊ የቱሪዝም መስህብ ሀብቶች፣ የኢንቨስትመንት አማራጮች እና የዕደ ጥበብ ውጤቶች በሰፊው የምናስተዋውቅበት መድረክ በመሆኑ ቀጣይነት እንዲኖረው መስራት የሁላችን የጋራ ኃላፊነት ይሆናል።
ባለፈው ዓመት ባልሳሳት በዚህን ጊዜ መጥተን በዚሁ ጉዳይ ላይ ስንነጋገር ነበር። ዙምባራ ወይንም ዋዛን በዓለም ቅርስነት፣ የማይዳሰስ ቅርስነት የዓለም ሀብት ሆኖ እንዲመዘገብ መስፈርቶቹ የሚሟሉ መሆናቸውን ብዙ ጥናቶች ቀርበው እዚህ ላይ ስንነጋገርበት ስንመክርበት እንደነበር አስታውሳለሁ። በዚህኛው ውይይት ጉዳዩ በስሎ ትልቅ ደረጃ ላይ ደርሶ ወደምንመዘግብበት ደረጃ ይሸጋገራል ብዬ ተስፋ አደርጋለሁ። ጉዳዩ የሚመለከታቸው የፌዴራል የቅርስ ባለስልጣናት ኃላፊዎችም ከኛ ጋር ስለሆኑ ጉዳዩን በደንብ አዳብረው አይተውት ይዘውት ሄደው ተግባራዊ ያደርጋሉ ብዬ ተስፋ አደርጋለሁ። እንግዲህ ይሄ ሙዚቃ እኔ በኢትዮጵያ ውስጥ ካሉት የሙዚቃ መሳሪያዎች፣ ባህላዊ የሙዚቃ መሳሪያዎች እንደ ዋዛ በጣም የረቀቀ፣ በጥበብ የተሞላ፣ ምናልባት ማይክሮፎን ወይም ኤሌክትሪክ በውስጡ ተሰርቶ ድምፅ የሚሰጥበት አይነት የሚመስል modern መሳሪያ ወይም ዘመናዊ መሳሪያ ካልሆነ በስተቀር እንደዚህ አይነት ድምፅ የሚወጣው የሙዚቃ ያውም ደግሞ የትንፋሽ የሙዚቃ መሳሪያ አላየውም።
የዋዛ ሙዚቃ መሳሪያ ጨዋታ እድሜን አይለይም፣ ጾታን አይለይም። በጣም ህፃናቶች አብረው ይሳተፋሉ። ሴቶች ያው እንደሚታወቁ አብረው ይሳተፋሉ። በእድሜ የገፉ ሰዎች ይሳተፋሉ፣ ወጣቶች ይሳተፋሉ። ይሄም አሁንም መልካም አጋጣሚ ነው። ሰነዱን አደራጅቶ ለመላክ መልካም አጋጣሚ ብለን የለየነው ነው። ሌላው አባቶችም ሆነ እናቶች የብሔረሰቡ አባላት ባህሉን ከትውልድ ወደ ትውልድ የማስተላለፍ ቁርጠኝነታቸው እጅግ የሚያኮራ መሆኑን ይህንንም በጥናት ለማረጋገጥ ችለናል። ከዚሁ ጋር ተያይዞ ደግሞ የሙዚቃ የትንፋሽ ሙዚቃ መሳሪያዎች ዋዛው የሚጠብቁበት ባህላዊ የመጠበቂያ መንገድ አላቸው። ለምሳሌ አንድ የትንፋሽ ሙዚቃ መሳሪያ ከ30 ዓመት በላይ ቆይታ ያደርጋል። ይሄ ለልጅ ልጅ የመተላለፍ እድሉ ሰፊ ነው። ይሄንን ደግሞ የሚጠብቁበት ደግሞ መንገድ ደግሞ የራሳቸው የሆነ የሙዚቃ መሳሪያዎቻቸው የሚጠብቁበት የራሳቸው የሆነ ባህላዊ የአጠባበቅ ስልት አላቸው። ይሄም እጅግ የሚያበረታታ እና መልካም አጋጣሚዎች ናቸው። ሌላው አሁንም ድረስ የዋዛ ሙዚቃ መሳሪያ በተለየ መልኩ የራሱ የሆነ ቅል ወይም ካላባሽ የሚባል አለው። እሱን አሁንም ማህበረሰቡ በጓሮ በማሳው መካከል ያበቅላል። ስለዚህ አሁንም ባህሉ እየቀጠለ መሆኑ ነገ ከነገ ወዲያ ለምንለከው ሰነድ ጥሩ የሆኑ ገንቢ ነገሮች ይኖሩናል ማለት ነው።
በፌስቲቫሉ አስተያየትና ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
ዋዛ በጣም ከፍተኛ ከፍተኛ ተጽዕኖ ፈጣሪ ነው በብሔረሰቡ ባህል ውስጥ። በርካታ ባህሎች አሉ። ከብሔረሰቡ ባህል ውስጥ ግን ከፍተኛ ተጽዕኖ ፈጣሪ ለኢኮኖሚ፣ ለባህላዊ፣ ለፖለቲካዊም ቢሆን ከፍተኛ ተጽዕኖ ፈጣሪ። እኔ ዛሬ በዚህ ሲምፖሲየም ላይ መስማት የፈለግኩት የነበረው ያው በእርግጥ ቸኩዬም ሊሆን ይችላል ከይቅርታ ጋር ዋዛ ተመዝግቦ አልቋል። ስለዚህ ሌላ ነገር አሁን የሚያስፈልጉ ነገሮች ነው ስጠብቅ የነበርኩኝ። ምንድን ነው ችግሩ?
ዋዛ ጥቅል ስሙ ነው፣ ግን ያንዳንዱ ዝርዝር አለው፣ ስም አለው። 12ቱ ስም አለው። ያንዳንዱ ሲነፋ የሚነፏቸው ሰዎች ስም አለው። እንዴት በጥናት ላላገኛችሁም ወይ?
የዋዛ 8 እስከ 12 የሚሉት ነገሮች አሉ። ነገር ግን መጠሪያ አላቸው። እያንዳንዳቸው መጠሪያ ብቻም ሳይሆን የአነፋፍ ቅደም ተከተል አላቸው። የትኛው ቀድሞ ይነፋል፣ ቀጥሎ የትኛው ይነፋል የሚለው ጭምር አላቸው። እነዚህ ጉዳዮች በዝርዝር በብሔረሰቡ አባቶች መዳሰስ አለባቸው ብዬ አምናለሁ። እሱ አካባቢ ላይ በደንብ ውይይት ቀጣይ ቢደረግበትና ማዳበሪያ ሀሳቦቹ በምሁራንም በሀገር ሽማግሌዎቹም ቢደረጉ መልካም ነው የምላለን።
ዙምባራ ከመመዝገብ በላይ feasibility ው ብዙ ነገር አሳይቷል። ግን ቀስ ብሎ መጠበቅ ደግሞ የግድ ነው። የእኛ ሀገር መንግስት እኮ አይደለም የሚመዘግበው፣ የዓለም የማይዳሰስ ቅርስ እንትን ነው፣ heritage ኮሚቴ ነው። ያ ስለሚሆን በእኛ ተቋም በእኛ ሀገር ቢሆን ኖሮ ነገ ቢሆን ደስ ባለን። ግን መጠበቅ ያለብን ነገሮች አሉ። ፋይሉንም ጨርሰን እኮ አስገብተን ገና ይወስዳል ደግሞ 7 ወር file complete ብለው ለመመለስ ወይንም ደግሞ ይሄን ይሄን አሟሉ ለማለት። እነዚህ ልናስወግዳቸው ማንችላቸው ነገሮች ናቸው። የፋይሉን ስራ maybe next year ተጠናቆ እስከ 25 25 ላይ nominate ልናደርግ እንችላለን።
አንድ ቅርስን ለዓለም ቅርስነት ለማስመዝገብ በዓለም ደረጃ ይህንን የሚመሳሰል ቅርስ የለም ብሎ ሲያረጋግጡ ብቻ ነው የሚመዘገበውና ይሄን ደግሞ በሀገር ደረጃም እያረጋገጡበት ሁኔታዎች አሉ። በአንድም በሌላም ትላልቅ የሀገር ባህል የሀገር በዓላቶች ሲከበሩ፣ የሀገር ትላልቅ አመራሮቹ ከአፍሪካ ሀገር ከውጭ ሀገር ሲመጡ ዙምባራ ባህል ቡድን እዛ አካባቢ ላይ መሳተፍ በአንድም በሌላም እያረጋገጡልን ስለሆነ እኛ ከሚጠበቀው እያንዳንዱ ስራዎቹን በቅደም ተከተሉ ባለድርሻ አካላቶቹን አሳትፎ መስራት ላይ ትኩረት አድርገን መስራት ነው። ጥያቄያችን ይቀጥላል ነው። እኛም እንደ ቢሮ ኃላፊነቱን የምንወስደው ይቆያል። 6 ዓመት፣ 8 ዓመት፣ 10 ዓመት ሳይሆን እያንዳንዱ ቅርጽ የሚመዘገበው በ2 ዓመት አንድ ቅርጽ ብቻ ነው የሚፈቀደው። ስለዚህ እንዴት አድርጎ ቅደም ተከተሏ ውስጥ ቶሎ ብለን መግባት አለብን። ዋዛን የባህል ትንፋሽ ሙዚቃ መሳሪያ ለዓለም ቅርስነት ይመዘገብ ለምን ነገር ከሁላችን የሚጠበቁ ነገሮችን መስራት ነው።
የክልሉን ባህላዊ እሴቶች የሚያሳይ አውደ ርዕይም የባህል ፌስቲቫሉ አካል ነበር። ዋዛን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ለማስመዝገብ በክልሉና በፌዴራል መንግስት እየተደረገ ያለው ጥረት በጊዜ ሂደት እንደሚሳካ ተስፋ ይደረጋል። በክልሉ በጅማሮ ላይ ያለው ታሪካዊና ተፈጥሯዊ ሀብቶችን የማስተዋወቅና የማበልጸግ ስራ ተጠናክሮ ከቀጠለ እንደ ቤልቢምቢሽና ጉሌ ተራሮች ሁሉ ሌሎች የክልሉን ገጸ በረከቶችም ማጉላት ይቻላል። ታላቁ የህዳሴ ግድብ ሲጠናቀቅም የክልሉ ሌላው የቱሪዝም ታላቅ ሲሳይ ይሆናል።